ዛሬ እስቲ ስለ አፍሪካ መሪዎች እድሜ ላወራችሁ ፈለኩ። Okay፣ እድሜያቸው ምን ያክል አንዳንዶቹ እንግዲህ ይሄ የተቆጠረው ነው፣ እድሜያችንን እናውቀዋለን ያሉት ነው። እንግዲህ ታውቃላችሁ የአፍሪካ እድሜ በጣም ብዙ እድሜ ወይ አውቆም ይቀንሳል ወይም ደግሞ አያውቀውም ጭራሽ። አሁን የካሜሩኑ መሪ ፕሬዚዳንት 91 ዓመቱ ነው። ስልጣን ላይ ከወጣ ራሱ 53 ዓመቱ ነው። 43፣ በ82 43 ዓመቱ ነው ስልጣን ላይ ከወጣ የካሜሩኑ መሪ። ከዛ ደግሞ የ Central African Republic የሚባል አለ፣ ነው አይደለም፣ Equatorial Guinea፣ የኢኳቶሪያል ጊኒው 81 ዓመቱ ነው። 45 ዓመቱ ነው ስልጣን ላይ ከወጣ። ልጁ ባለፈው ሲያዝ በሆነ ነገር ፈረንሳይ ላይ ተይዞ ወደ አምስት ቪላዎች አሉት አሜሪካ ውስጥ ብቻ። ቪላ ነው የምላችሁ፣ እንደ ሎስ አንጀለስ፣ እንደ ካሊፎርኒያ፣ ኃይለኛ ኃይለኛ የማሊቡ ምናምን የሚባሉ ቦታዎች ላይ በሚሊዮን የሚቆጠር ዶላር እያወጣ ቤቶች አሉት፣ ቪላዎች። ፈረንሳይ ውስጥ ወደ 27 ነው ከ20 በላይ የሆኑ የስፖርት መኪናዎች በሚሊዮን የሚሸጡ። ልጁ 45 ዓመቱ ነው የኢኳቶሪያል ጊኒው ስልጣን ላይ ከወጣ። የዛምቢያው አለ። ዛምቢያው 81 ዓመቱ ነው። የጋናው 80 ዓመቱ ነው። የኡጋንዳ 80 ዓመቱ ነው። የ South Sudan 80 ነው ይላሉ። ግን ሰዎቹ ሲታዩ አሁን የ South Sudan ን ስታዩት ወይ የኡጋንዳውን ስታዩት 150 ዓመት ነው የሚመስሉት። መሄድ አይችሉም እኮ። ያ የሚያሳየው ምንድን ነው? እነዚህ ሰዎች 80፣ ትራምፕም እኮ 80 ነው። በደንብ walk ያደርጋል አይደል? ደረጃ ያወጣል ምናምን። እነዚህ መሄድ አይችሉም። በዛ ላይ የዛሬ 40 ዓመት ጀምሮ እንደ ንጉስ ነው የኖሩት። ንጉስ አይ ተጎድተው ነው ምናምን ጫካ ስለነበሩ ልትሉ፣ በጣም ብዙዎቹ ከጫካ የመጡ ናቸው። ሽፍታ የነበሩ ናቸው። በጠመንጃ ነው የወጡት። West ኡ ጠመንጃ እያቀበላቸው በሳተላይት እየመሯቸው፣ ተዋግቶ አሸንፎ እኮ እንዳይመስላችሁ። በሳተላይት ነው፣ በሬዲዮ ወደ ቀኝ ወደ ግራ ልክ እንደ GPS እንደዛ እየተመሩ ነው የገቡት። West ኡ የደገፈው ሽምቅ ተዋጊ ቀጥ ብሎ ነው ስልጣን የሚይዘው። ዋናው ብቻ አሜሪካ ለመሰላችሁ እያንዳንዳቸው ለአሜሪካ እንደሚያጎበድዱት they know በአንድ ሳምንቱ ስልጣናቸውን lose እንደሚያደርጉ። በእያንዳንዱ ሀገር ሽምቅ ተዋጊ ይፈጥሩልናል። ከዛ ሽምቅ ተዋጊ የሚያስፈልገው ምንድን ነው? መሳሪያ እኮ እንዳይመስላችሁ ትልልቅ መድፍ አይደለም የሚያስፈልገው፣ ሬዲዮ ነው የሚያስፈልገው። ልክ እንደ GPS ከላይ በስተግራ ወደ ቀኝ፣ ወደ ግራ ወደ ቀኝ እያሉ ስልጣን ያስይዟቸዋል። ያቃታቸው ላይ እንደ አይቮሪ ኮስት፣ የአይቮሪ ኮስቱ አሁን ስንት ዓመቱ ነው? እሱ ራሱ የት ነበር? አይቮሪ ኮስት 82 ዓመቱ ነው። Okay፣ ስልጣን ላይ ከወጣ 15 16 ዓመቱ ነው። እንዴት ስልጣን ላይ እንደወጣ ባለፈው ነግሬያችኋለሁ። ባለፈው ቪዲዮ ላይ ከፈረንሳይ ተልኮ IMF ነበር የሚሰራው፣ ፈረንሳይ ሆኖ IMF ሰራተኛ ያደርገውት እዛ ይሰራል። አሰለጠኑት በደንብ። ከዛ የገንዘብ ሚኒስተር አድርጎ እንዲሾም ተብሎ የተላከ ሰውዬ ነው። የአይቮሪ ኮስት ገንዘብ ሚኒስተር አድርጎ እንዲሾም፣ ከዛ ፕሬዚዳንት እንዲሆን ተወዳድሮ ሲወድቅ የ French ወታደሮች የተመረጠውን ፕሬዚዳንት አውርደው፣ ሂዱና አለ ቪዲዮውን ተመልከቱት። ለመሰላችሁ እንዲህ ፊት ለፊት ጉግል ምናምን አያመጣላችሁም። እንዲህ አይነት ነገር ለጉግል ላይ እናንተ ሄዳችሁ አንድ ነገር በምትጽፉበት ጊዜ እውነተኛውን ነገር አያቀርብላችሁም። ራሳችሁ research ማድረግ አለባችሁ። ብዙውን ነገር ወይ divert ያደርጉታል ወይ አይመልስላችሁም። አሁንም AI ዩ ጭራሽ እንትን ነው የሚለው፣ አላውቀውም ይላል፣ ወይ ደግሞ ይሄ ትክክለኛ ያልሆነ information ነው ይላል። እና በዛን አሁን ለእኛ ምንድነው ትልቁ ችግራችን? ያለው information still እነሱ ናቸው የሚጽፉልን። Still የምናገኘው ጉግልም ይሁን ማንኛውም social ኢንተርኔት ውስጥ ገብተን እንትን እንበል ብንል፣ መጽሐፍ እናንበብ ብንል መጽሐፉ ራሱ የተጻፈልን በ Western ኡ ነው። ስለዚህ ያንን እውነተኛውን ነገር ለማወቅ በጣም ከባድ አይነት ችግር ውስጥ ነው ያለነው። እስካሁን ድረስ እንዳደነዘዙን እንደዚህ ሆነን ልንቆይ የቻልነው እኮ የሚጽፉልን የምንማረው ትምህርት ጠቅላላ ከነሱ የመጣ ስለሆነ የራሳችንን ነገር አሁን ትልቅ በቃ ፈተና ውስጥ የገቡን ለምንድን ነው? እርስ በራስ መነጋገር ጀመርን። አሁን ለምሳሌ የሆነ ቦታ ጦርነት ካለ ስለ ጦርነቱ ይሄ Normal ሚዲያው ቢቢሲ፣ ሲኤንኤን የሚያቀርብልንን ሳይሆን ቀጥታ እርስ በራሳችን መነጋገር ጀመርን። እዛ ውስጥ ጦርነት ውስጥ ያለ ሰው የሚጽፍልን ነገር ማንበብ ጀመርን። እውነቱን ማወቅ ጀመርን። የዚህ የአይቮሪ ኮስት የሚባል ሀገር የመጨረሻ መጥፎ ሀገር መሪ እንደሆነ የምታውቁት መሪዎች ምን ያክል በቃ bimbo፣ bimbo ማለት puppet ኦች ናቸው። እዛ የሚመረጡት ጠቅላላ ነፃነታቸውን ከያዙ ጀምሮ፣ ነፃነት እኮ አይደለም ያሉት፣ still በፈረንሳይ እንትን ስር ናቸው። ያኔ ቶማስ ሳንካራ ሲገደል እንዳለ በዛ ገብተው የ French እንትኖች smuggle አድርገው አስገብተው እንዲገደል እንዲያዝ ያደረጉት በዛን ሰዓት ያለ ፌሊክስ ነው፣ ፌሊክስ የሚባል መሪ ነበራቸው። እሱ ነው በዛ በኩል ፈረንሳዮችን አስገብተው እንዲታሰር፣ እንዲገደል፣ እንዲገለበጥ ያደረጉት ቶማስ ሳንካራ። አሁን ደግሞ ወደ ከ18ቱ ወደ 13ቱን ጊዜ በአይቮሪ ኮስት በኩል እየገቡ፣ ይሄ አሁን እዛ ያስቀመጡት መሪ አለ። እንደነገርኳችሁ የ IMF ሰራተኛ የነበረ ከፈረንሳይ ተልኮ የሄደ መሪ አለ፣ እዛ አስቀምጠውታል። በሱ በኩል እያደረጉ ነው መሳሪያ የሚያስገቡት። አሁን በቀደም ቢቢሲ ላይ ግቡና ግቡና ኦንላይን ቡርኪና ፋሶ የተደረገው ጭፍጨፋ civilian ከ100 በላይ የሚሆኑ ያለቁ ቢቢሲ ሪፖርት ብላችሁ ጻፉ። ቢቢሲ ስለ ቡርኪና ፋሶ የሚጽፈው ሪፖርት የሚሉት ምንድን ነው? የዛ ሀገር መሪ ኢብራሂም ትራኦሬ የራሱን ህዝብ እየጨረሰ ነው። ይሄንን ከምንድን ነው? በዛ በኩል smuggle አድርገው፣ በአይቮሪ ኮስት በኩል smuggle አድርገው ባገቡት መሳሪያ ሰው ያስጨርሳሉ እያስገቡ። ለምንድን ነው? እዛ ያሉትን ሽምቅ ተዋጊዎችን ሳህል እንትኖችን ይደግፏቸዋል። ከዛ ቢቢሲ ደግሞ reference የሚያደርገው ከየት መሰላችሁ? ዜናውን ያገኘነው ከ Human Right Watch የሚባል አለ። ታውቃላችሁ፣ ኢትዮጵያን ሁሉንም ሀገር የሚወነጅል፣ ታዳጊ ሀገሮችን በጠቅላላ የሚወነጅል የ human right የሰው ልጅ ሰብአዊ መብት መከራከያ Watch የሚባል ኒውዮርክ እኮ ነው ያለው። Office ኡ ኒውዮርክ ነው። የተቋቋመው በአሜሪካ መንግስት ስር ነው። ግን ስሙ NGO ነው የሚባለው፣ non governmental። እና እሱ ያቀረበው ሪፖርት ነው አገር የሚያስከስሰው፣ ህዝብንም እንደዚህ አድርጎ የሚያንገላቱት፣ ማዕቀብ የሚያደርጉት Human Right። አሁን አይታችኋል። ይሄ Human Right Watch በሰጠው ሪፖርት ነው ለትራምፕ እንዳለ South Africa ውስጥ ያሉት ነጮች ቦዋ የሚባሉት ወደ አሜሪካ አሁን እየተወሰዱ ነው፣ እያለቁ ስለሆነ። ሪፖርት ተጽፎ እኮ ነው። ሪፖርቱ ያለው እውነተኛ genocide እያለቁ ነው ብሎ ሪፖርት ባደረገው መሰረት የትራምፕ መንግስት ወደ አሜሪካ እንዲሰደዱና የስደተኝነት መብት እንዲሰጣቸው ለነጮቹ ተብለው እየሄዱ ነው። አሁን ወደ 70 እስከ 100 የሚደርሱ ገብተዋል እስካሁን። ሂዱ እንዳዩት። ይሄ ሪፖርት የሚያደርገው Human Right Watch ነው። Accuse ያደርገናል። እያንዳንዱ እኛ continent ላይ የሚሰራውን። ከዛ የሚጽፈው ደግሞ እነሱ accuse የሚያደርጉትን የ Western ኡ ሚዲያ ያስተጋባዋል። መረጃ ያገኙት ከዛ ነው። Human Right ደግሞ እንትን ካላለ ምን ያደርጋሉ? በጣም ሩቅ የሆነ ኢንዶኔዥያ እንትን የሆነ ፓኪስታን ወይ ላቲን አሜሪካ ወይ የሆነ ፔሩ ላይ የሆነ ጋዜጣ ይጠቅሱላቸዋል። ለዛ ጋዜጣ ይከፈለውና እንዲህ ብለህ ጻፍ ተብሎ ይጽፋል። ከዛ እሱ ሪፖርት base አድርጎ ሲኤንኤን ለእኛ news ያነብልናል። ለዚህ ሁሉ የሚያበቁ፣ ለዚህ ሁሉ እንዲህ ሆኖ continent ኣችን እንዲኖር የሚያደርጉት እነዚህ ያስቀመጧቸው መውረድ የማይችሉ፣ እንደ ንጉስ ሲሞት፣ ንጉስ ሲሞት አይደለም የሚቀየረው፣ ልክ እንደዛ ነግሰው የተቀመጡ puppet ኦች አሉ፣ የእነሱ አገልጋዮች። ከዛ ስብሰባ ሲባል አይታችኋል፣ የተተለተሉ ይመጣሉ ሊሰበሰቡ። Useless የሆኑ ያለፈውን ለ60 ዓመት continent ኣችንን ሽጠው፣ ከዛ በፊት እኮ at least ህዝቡ ይታገል ነበር፣ በየሀገሩ ትግል ነበር፣ አይነገርም እንጂ ያልቁ ነበር። Colony አድርገው እኮ ዝም ብሎ አይቀመጡም ነበር። ዝም ብለው ተቀምጠው እኛን ሁለተኛው ጊዜ ሲመጡ ጦርነት ላይ አልቻልናቸውም። በመርዝ አድርገው ህዝባችን ሲጨርሱ ጦሩ ጫካ ነው የገባው እና አያቴ ጫካ ነው የገቡት። ጫካ ገብተው ግን አንድ ቀን ጣሊያን ተኝቶ አያድርም ነበር ሀገራችን ላይ። ማታ ማታ እየሄዱ ሽምቅ at least አንድ ሶስት አራቱን ገለው መሳሪያ ቀምተው ጫካ። እንደዛ በየሀገሩ በየ continent ኣችን ውስጥ አንድ ቀን አርፈው ሳይቀመጡ በየቀኑ እንደሞቷት ነው የወጡት። ያ ግን ሪፖርት አይደረግም። Okay፣ ከዛ ምንድን ነው ያደረጉን? ትክክለኛው colony እኮ የጀመረን ልክ እነሱን አሸንፎ ነፃ ሲወጣ፣ የአፍሪካ ህዝብ ነፃ ሲወጣ፣ የአፍሪካ ሀገር ነፃ ሲወጣ አስቀምጠውልን ነው የወጡት። እነሱን ለእነሱ የሚሰራ፣ ከዛ በኋላ ደግሞ ይገለብጣሉ። ለእነሱ የማይሰራ ወይ ደግሞ ለእኛ ለህዝቡ የሚሰራ ሲመጣ ይገለበጣል፣ ስሙ ይጠፋል፣ እንዲወርድ ይደረጋል።
ሌላ ሽምቅ ተዋጊ ይፈጠርለትና ሲዋጋት ምንም ነገር ለሀገሩ ሳይሰራ ያልፋታል። ምክንያቱም ጦርነት ይፈጥሩልናል እነሱ፣ እዛ ውስጥ ነው ያለነው። ስለዚህ እነዚህ ሰዎች ካልሞቱ በስተቀር መውረድ አይቻልም። ምክንያቱም እነሱ ሀገር ሆኖ እነሱን የሚቃወም ነገር መናገር አይቻልም። እንኳን እዛ አይደለም ከሀገራቸው ውጭ ያለውን እንትን control ማድረግ ያለውን ሚዲያ በእነሱ ላይ ከሩዋንዳ ባለፈው ስለ M23 ብዬ የሰራው ቪዲዮ ላይ ከሩዋንዳ የሩዋንዳውያን ሰዎች ይጽፉልኝ ነበር። እንግዲህ አስቡ፣ በ M23 የሚለው title ኡ አይደል? ያንን በማየታቸው interest አድርጓቸዋል እና ቪዲዮ በጣም ታይቷል፣ ወደ ሚሊዮን አካባቢ ታይቷል። እና ያንን nervous አድርጓቸው አስተርጉሞ ማለት ነው። እኔ በአማርኛ የምሰራበት reason አለኝ። ለምን ብዬ ነው እኔ በእንግሊዝኛ ወይ በሌላ ነገር ወዲያውኑ attention ውስጥ ነው የምንገባው። እና እስከዛ ድረስ at least ከህዝቤ ጋር የምነጋገርበትን መንገድ ፈልገን account ኣችን የእኛ account እኮ አይደለም ይሄ account፣ anytime የሚዘጋ account ነው። እና እንዲህ ደግሞ እውነት እውነቱን ስንናገር attention ውስጥ እና ከሩዋንዳ ይጻፍልኝ ነበረ፣ ወይ ቪዲዮን አውጣው ወይ ሪፖርት እናደርጋለን ይሄ ምናምን እያሉ። የሚገርም እኮ ነው ምን ያክል nervous እንደሚሆኑ። እውነት አይደለም ትክክል አይደለህም እኮ አይደለም የምንናገረው ነገር ትክክል አይደለህም ብለው ሳይሆን እንትን የሚያደርጉት ሌላ ስም ይወጣለታል። ከዛ እንትናቸውን መቀጠል ነው የሚፈልጉት። 30፣ 40፣ 50 ዓመት ስልጣን ላይ ሲወጡ 40 ዓመት ነበሩ። እውነተኛው እድሜም አይታወቅም። መሄድ እኮ አይችሉም ሰዎቹ። አሁን የ South ሱዳኑና የኡጋንዳ ሁኔታ መሄድ አይችሉም፣ መራመድ አይወርዱም። ግን ንጉስ ናቸው። Good luck.